ሰላም የያቴክ ተከታታዮች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርገን Notcoin ን በ P2P አማካኝነት P2P wallet ላይ ባለው ማለት ነው እንዴት አድርገን መሸጥ እንችላለን የሚለውን ነገር አሳያችኋለሁ። መጨረሻ ላይ ደግሞ እንዴት አድርገን መሸጥ ካልፈለግን እንዴት ማቋረጥ እንደምንችል አሳያችኋለሁ ማለት ነው። መጀመሪያ የምናደርገው ነገር ምንድን ነው? Current ያለውን value P2P ላይ ስንት ይሸጣል የሚለውን ማየት አለብን። አንድ Notcoin እናንተ በ5 ብር እሸጣለሁ ብትሉ ማንም ላይገዛችሁ ይችላል። ምክንያቱም እዛ ያለው value ይታያል። ብዙ ጊዜ የሚገዛው ዝቅተኛውን ነው፣ ረከስ የሚለው ነገር ነው የሚገዛው። Quality ው ያው ምንም ስለማያጠራጥር ሰው ረከስ ሲያደርገው ተጠብቆ ነው ብዙ የሚገዛው እና አስወድዳችሁ ብታስቀምጡ ማንም ላይገዛችሁ ይችላል። ስለዛም value ን ማወቅ አለባችሁ ማለት ነው። Add crypto ትሉታላችሁ። ከዛ በኋላ P2P market ትላላችሁ። ከዛ እናንተ buy ዝም ብላችሁ ዋጋውን ለማየት ማለት ነው። ሲገቡ መጀመሪያ ላይ የሚጠብቃችሁ Not ብሎ አይደለም ወይ USDT ላይ ነው ወይ TON ላይ አድርጎ ነው። በዚሁ ዝም ብላችሁ ዋጋውን ለማወቅ ቶንንም ማየት አይከፋም። ቶን አንዱ በ762 ብር ነው አሁን እየተሸጠ ያለው። አሁን ያለው ዋጋ እንደዛ ነው። ግን አሁን እኔ ላሳያችሁ ያሰብኩት Not ስለሆነ እችኛው እዚህ ጋር crypto ቦታ ትሄዱና ወደ Not ትቀይሩታላችሁ። ወደ Not ከቀየራችሁት በኋላ verify አድርግ እያለኝ ነው፣ ችግር የለም። Verify ማድረግ ያለባችሁ በጣም ብዙ ብር ሲኖራችሁ ነው። ቴሌግራም wallet ብዙ የሚያጨናንቅ አይደለም። አንዳንድ ቦታ ስላየው ነው ግዴታ verify አድርጉ የሚል፣ ግን እንደዛ አያስጨናንቅም። አሁን እዚህ ጋር እየተሸጠ ያለው አንዱን በ0.77 እየተሸጠ ነው የሚገኘው። በ0.77 ያው ሳንቲም ነው፣ 0.7 ሳንቲም ማለት ነው። አንዷ እየተሸጠች ያለችው በዛ ነው። እናንተ ብዙ ጊዜ እንድታረጉ ማበረታታው 0.776 ወይ ደግሞ 0.76 አድርጉት ወይ 0.775 አድርጉት። ረከስ አድርጉት። መጀመሪያ ላይ ከተቀመጠው ረከስ አድርጉት። አሁን እስር ላይ በብዙ ብር የጻፈ አለ፣ 0.8 የጻፈ አለ። ግን ማን ነው ይሄን መጥቶ የሚገዛው በላይ አሪፍ እያለ? ይሄ ከ0.778 ነው ያደርገው፣ እኛ 0.776 እናደርገዋለን ማለት ነው። በቃ ይሄን ካያችሁ ዋጋውን ማወቅ ብቻ አለባችሁ፣ በራሳችሁ ገምታችሁ ላለመጻፍ ማለት ነው። ከዛ በኋላ ምንድነው ማድረግ ያለባችሁ? Notcoin ውስጥ ትገባላችሁ። መልሳ እዚህ ጋር Notcoin የምትለው መጨረሻ ላይ ትገባላችሁ። Notcoin ላይ ከገባችሁ በኋላ add crypto ትሉታላችሁ። P2P market ትመርጣላችሁ። ከዛ በኋላ create ad የምትለዋን ትነካላችሁ። Create ad የምትለዋ ላይ ትገባላችሁ ወይም ትነካታላችሁ። ከዛ በኋላ እናንተ I want to buy አይደለም፣ ያው sell ነው፣ ራሱ ያስተካክልላችኋል። Sell crypto የምታደርጉት ራሱ Not ብሎ ይጽፍላችኋል። Currency ው የኢትዮጵያ ብር ነው። Price type ኡ እዚህ ላይ floating ነው። Fixed ማድረግ ትችላላችሁ። አሁን ለምሳሌ fixed ሲሆን ጉዳቱ ምንድን ነው? ዋጋው በጣም ቢጨምር፣ አሁን ለምሳሌ Notcoin አንዱ በ5 ብር ቢሸጥ አይጨምርላችሁም። እናንተው እዛው 0.776 ላይ ያስቀምጥባችኋል። Floating ግን ቢሆን አንዱ በ7 ብር እየተሸጠ ከሆነ በ7 ብር ያደርግላችኋል ማለት ከፍ ያደርግላችኋል። ያው ሲቀንስም በዛው ልክ ማለት ነው። እኛ floating ብለነዋል። Percentage of market price ብዙ ጊዜ ከፍ አድርጋችሁ ብትጽፉት አሪፍ ነው። ምክንያቱም ዝቅ ካረጋችሁት market price ኡ በጣም ነው ትንሽ አድርጎ ነው የሚያስቀምጥባችሁ። በ market price ኡ የሚመጣ ሰው ቢኖር ወይም ደግሞ እዛ P2P market ላይ ሲያስቀምጥባችሁ በጣም ይቀንስባችኋል። ስለዛም ብዙ ጊዜ ከፍ አድርጉት percent ኡን። እኔ 240 ብዙ ጊዜ የማደርገው 240። 240 አድርጌዋለሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ፣ ግን እየተመለሳችሁ edit ም ማድረግ ትችላላችሁ፣ ውጪ ላይ ያለውን ነገር እያያችሁ ማለት ነው። ከዛ volume ኡ minimum 3000 ነው። ከዛ በኋላ ስንት ነው ደግሞ ብቻ 1,500,000 እንደዛ መሰለኝ፣ ወይ 15 ሚሊዮንም ሊሆን ይችላል። ብቻ maximum የፈለጋችሁትን ብዙ ይሄድላችኋል። Minimum ግን 3000 ነው። 3000 ብለን እንጽፋለን። 3000 ብለን ከጻፍን በኋላ አንድ ሰው መጥቶ ሊገዛ ሲፈልግ ከስንት ብር ጀምሮ ነው የሚለው፣ minimum 115 ብር፣ maximum የፈለጋችሁትን ነው ማድረግ የምትችሉት። እኔ አሁን ማድረግ የምፈልገው ነገር minimum ትንሽ ነው ማድረግ ያለበት። አንዳንድ ሰው ትንሽ መጥቶ ለመግዛት ብሎ የ900 ብር ካደረጋችሁበት እናንተ ጋር አይሄድም። ስለዛ 115 ብር ታደርጓታላችሁ። የመጀመሪያው 115፣ maximum እንደፈለጋችሁ መጻፍ ትችላላችሁ። እኔ ዝም ብዬ 4000 እለዋለሁ። 4000 ብር። Payment time out 15 minute በቂ ነው። እሱም ሲልክላችሁ እናንተም approve ለማድረግ ምናምን 15 minute በጣም በቂ ነው። በምንድን ነው payment ኡን መቀበል የፈለጋችሁት ይላል። እኔ አሁን በቴሌ ብር እለዋለሁ። እሱ ቀለል ስለሚል በቴሌ ብር። እዚህ ጋር ምንድነው የሚያደርግላችሁ? ቴሌ ብር ያው ስልክ ቁጥራችሁን ነው የምትጽፉት። ከዛ በኋላ add payment ትሉትና ታልፉታላችሁ። ቀጣይም ደግሞ ሁለተኛው step ላይ እንትን ያመጣላችኋል። ድጋሚ ሌላ መምረጥ ከፈለጋችሁ ለምሳሌ ቴሌ ብርም ሊሆን ይችላል፣ ሌላ ቴሌ ብር፣ አቢሲኒያም ሊሆን ይችላል። ባንኮች ያመጣላችኋል። እስከ አምስት እስከ ሶስት ይፈቀዳል እና continue ብላችሁ ማለፍ ትችላል። ቀጣይ የሚመጣውን step ም continue፣ ሁለቴ continue continue ብላችሁ ማለፍ ትችላላችሁ ማለት ነው። ከዛም አስገባ ስልክ ቁጥሬ። እንዳልኳችሁ ነው። ስልክ ቁጥር ካስገባችሁ በኋላ ድጋሚ continue፣ ሁለቴ ሁለቴ continue ማለት ይጠበቅባችኋል። ወይ ደግሞ ማስገባት የምትፈልጉት account ድጋሚ ካለ ማስገባት ትችላላችሁ ማለት ነው። Message ጻፍ ይላል እዚህ ጋር፣ እዛ ሰውየው እንዲያየው ወይም ሴትዮዋ እንድታየው የሚገዛው። እኔ ብዙ ጊዜ የምለው መጀመሪያ ያው ትንሽ አማርኛ keyboard ኡ አስቸግሮኝ ነው። መጀመሪያ ክፍያ ፈጽሙ፣ ከዛ ከፍያለሁ ብላችሁ text ላኩልኝ ነው። እዛው ላይ ነው text የሚልኩላችሁ። ይሄን የፈለጋችሁትን እናንተም የፈለጋችሁትን መጻፍ ትችላላችሁ። እና coin name እንትን አትበሉ፣ እዚህ ጋር መጻፍ የለባችሁም። ምንም አይነት coin name እንዳትጽፉ፣ ቶንም ይሁን ኖትም ይሁን ምናምን ብላችሁ እንዳትጽፉ። በቃ እንደዚህ አይነት ነገር መጻፍ አይፈቀድም። Continue ትሉታላችሁ። ከጻፋችሁ በኋላ ይሄን ይመስላል። በቃ በቴሌ ብር ነው የምትቀበሉት። ይሄ ነው ad ኣችሁ፣ የእናንተ ad ይሄን ይመስላል። Then create ad ትሉታላችሁ ማለት ነው። የእናንተ ID name ኣችሁ Marvelous Leather፣ የኔ ያው Marvelous Leather ነው። በቃ create ID, I mean create ad እንለዋለን። ገዢ ሲመጣ መጥቶ ቀጥታ ምንም ሰው fake ነገር ቢሞክር ወዲያው ነው ሪሙቭ የሚደረገው። Fake ነገር አያልፍም። ራሱ ቴሌግራም screenshot ያስልክላችኋል፣ ራሱ በራሱ ማለት ነው wallet ውስጥ። እና ይሄ ነገር የት ነው የምናገኘው ልትሉ ትችላላችሁ። ማለት እንዴት ነው የምንገበያየው ብላችሁ ካሰባችሁ በዚሁ ለመናገር ያህል wallet፣ ይሄ wallet የምትለው part ላይ ይገባላችኋል። አሁን ለምሳሌ wallet አሁን ቅድም ልኮልኝ ነበረ። እንደዚህ ስሞክር አንድ ሰው ሊገዛኝ መጥቶ ነበረ። AS እንደዚህ እንደዚህ ያለው ነገር እኔን ፈንድ ለመግዛት መጥቶ ነበረ። በቃ ከዛ እዚህ ጋር ነው የሚልክላችሁ። እናንተ በቃ view confirm confirm ምናምን ብላችሁ የምታልፉት ነገር ነው። ሌላ የምታደርጉት ነገር የለም። እና በጣም የሚከብድ ነገር አይደለም። ይሄን ከጨረሳችሁት በኋላ confirm confirm እያደረጋችሁ ሄዳችሁ የምታልፉት ነው እና ማስረጃ ራሱ ቴሌግራም ይልክላችኋል፣ የተረጋገጠ ነገር ማለት ነው። ከዛ በኋላ ገንዘባችሁን በቴሌ ብርም ወይ በንግድ ባንክ ትቀበላላችሁ። እናንተ ያለው Notcoin ወደዛ ይሄዳል ቀጥታ። እናንተ ባትፈቅዱ እንኳን ትክክለኛ ገንዘብ እንደገባ ቴሌግራም ካረጋገጠ ከእናንተ ነጥቆ ይወስደዋል። ገዢም አይጎዳም፣ እናንተም ከ ban ትድናላችሁ። ምንም አይነት fake ነገር ለመሞከር እንዳትሞክሩ። በተለይ የምትገዙ ነገሮች ይሄ fake ደረሰኝ የሚሰራው app ላይ ምናምን ብትሰሩ ቴሌግራም ራሱ ወዲያው ነው የሚያጠፋችሁ። ቴሌግራማችሁ ይጠፋል፣ wallet አትጠቀሙም ምናምን በጣም ብዙ ጣጣ ስለሚመጣባችሁ እንደዛ አይነት ነገር አትሞክሩ። ይሄን ነገር ለማጥፋት ከፈለጋችሁ ደግሞ ወይም ደግሞ አይ እኔ በቃ መሸጥ አልፈልግም ብላችሁ ካሰባችሁ ቀላል ነው። P2P market ላይ ትገባላችሁ። ከዛ my ad የምትለዋ part አለች፣ እሷ ውስጥ ትገባላችሁ። ከዛ sell purchase ላይ ሆኖ ይጠብቃችኋል። ከዛ ወይ sell ውስጥ ትገባላችሁ እናንተ። ከዛ እዚህ ጋር ያለላችሁ በቃ ይሄ ቅድም ያስጀመርኩት ስለነበር ይሄ ነው አሁን ያለው። ቅድም ያስጀመርኩት ይሄ ነበረ። የኔ ቅድም ስሰራ ስለነበር ነው። ብቻ start የሚለውን ፈልጋችሁ stop አድርጉት። በቃ እዚህ ጋር stop ስታደርጉት በቃ አለቀ። Fund okay፣ ትንሽ ጠብቁት። አሁን እኔ ሁለቴ በፍጥነት በፍጥነት ስለሆነበት ነው። ወይ ትንሽ ታገሱትና stop ማድረግ ትችላላችሁ ማለት ነው። አሁን ዝም ብዬ ልሞክረው። ቆይ አንዴ። አሁንም የሆነ ሰው ገዢ መጥቶ ነበረ፣ የ200 ብር መግዛት እፈልጋለሁ ብሎ እንደዚህ ልኮልናል። እናንተ ከፈለጋችሁ accept ትሉታላችሁ፣ ካልፈለጋችሁ decline ትሉታላችሁ። እኔ አሁን የ200 ብር መሸጥም አልፈልግም፣ decline እለዋለሁ ማለት ነው። Confirm ማድረግ ነው በቃ። ከዛ በኋላ ይህን ለማጥፋት ሞክሩ። Start የሚለውን stop፣ እችኛዋን stop ማለት ነው። በቃ ከትንሽ ቆይታ በኋላ ይስተካከልላችኋል። ለጊዜው ትንሽ አስቸግሮኝ ነው እኔ ጋር፣ እናንተ ጋር ብቻ ወይ start ም stop ም ማድረግ ትችላላችሁ ማለት ነው። Okay, I'm sorry፣ ሁለት start፣ okay፣ start ሳይሆን start ማድረግ አይቻልም። ይቅርታ የኔ ጥፋት ነው። Start የሚለውን ሳይሆን ማጥፋት ያለባችሁ stop፣ እዚች ጋር stop የምትለዋን ነው ማብራት ያለባችሁ። በቃ stop የሚለውን ነው ማብራት፣ stop ነው ማድረግ ያለባችሁ። አሁን የአረዳድ ችግር ነው። Start ስትሉት ይጀምርላችኋል። ሁለት ነገር start ማድረግ፣ ሁለት ad start ማድረግ ስለማይቻል ነው እንደዚህ ያስቸገረኝ። Stop ስትሉት በራሱ ይስተካከላል ማለት ነው። እኔ ብዬ እዚች ጋር stop አድርጌው ማለፍ እንችላለን ማለት ነው። Stop አድርጌዋለሁ ad ኡን። Stop ካረጋችሁት በኋላ ቀጥታ ገንዘባችሁ ይመለስላችኋል ማለት ነው። እኔ ቅድም ትንሽ አወዛገበን ሁለት ad ስለ create ስላደረኩ ስለነበር ነው። እናንተ ቀስ ብላችሁ አድርጉት። ብቻ stop የነበረውን ነው stop ብትሉት በቃ ቀይ ያለበትን ብቻ ስትነኩት ይጠፋላችኋል ማለት ነው። ከዛ ገንዘባችሁ ቀጥታ ይመለሳል። 3000 ኖታችሁ ይመለሳል ማለት ነው። መሸጥ ከፈለጋችሁ ደግሞ በዛ አግባብ መሸጥ ትችላላችሁ። Subscribe ማድረጋችሁን አትርሱ። ቻናላችንን ያቲክን subscribe ማድረጋችሁን አትርሱ።